በስልክ እናወራለን። ገባ ምንም ብቸኛ
ቃለው በኔ ልብሽ።
ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ እንደተለመደው comment ላይ አስቀምጡልኝ። Comment ኣችሁን የማይ ይሆናል ማለት ነው። እንግዲህ ዛሬ ደግሞ ተመልሼ መጥቻለሁ። የመጣሁበትን ምክንያት በአብርሽና በፍቅር ዙሪያ ነው። አብርሽ እንግዲህ ከፍቅር ጋር እንደምታውቁት አብረው ነው ያሉት። ነገር ግን ዛሬ ላይ ፍቅር ከዚህ በኋላ ከአንተ ጋር ቪዲዮ አልሰራም፣ ይህን ያንተ ነገር እዚህ ጋር መቆም አለበት ብለዋለች። ምንድነው ይሄ ልትልበት ያነሳሳት ዋና ምክንያት? እንግዲህ እንደገለጸችው ከሆነ ትናንትና አይታችኋል፣ ሜሮን መታታለች። ሜሮን ስትመታትም አብርሽ ምንም አይነት እሷን ለመከላከል ያደረገው ጥረት አልነበረም። ጭራሽ ጥፋተኛ አድርጎ ለምን ከቦታው ተሻለሽም ብሎ ሲናገራት የነበረችው ራሷ ፍቅር ነው። አንደኛው ምክንያቷ ይሄ ነው። ሁለተኛ ምክንያቷ ደግሞ በተለያየ ጊዜ በተለይ በሩታ ደጋፊዎች ዙሪያ ያሉ ሰዎች በሙሉ ጥፋተኛ ፍቅርን አድርገው ነው የሚያስቡት ያሉት ማለት ነው። ምክንያቱም የድሮ ex ሽ ነው፣ ለምን ገባሽ? አሁን ላይ እሱ ሌላ ህይወት ጀምሯል፣ ድጋሜ ሚስት እንዳለው እያወቅሽ ከእሱ ጋር ቪዲዮ መስራት አልነበረብሽም ምናምን እያሉ ጥፋተኛ ያደረጓት ፍቅርን ነው ማለት ነው። ምክንያቱም ባለትዳር ናቸው፣ መጣላት ያለ ቢሆንም ዞሮ ይታረቃሉ አብርሽና ሩታ ማለት ነው። እና አንቺ በመሀላቸው ባትኖሪ ኖሮ አብርሽም እንደዚህ ለረጅም ሰዓት ከሩታ ጋር ተጣልቶ አይቆይም ነበር የሚለው ነገር ጫናው እሷ ላይ እየበዛ ነው። እና እሷ አሁን እየተናገረች ያለችው እኔ ሁሉም ሰው እየመጣ ጥፋተኛ እያደረገኝ ያለው እኔን ነው ብላለች። እና ሁሉም እየመጣ አንቺ ባትኖሪ፣ አንቺ እኮ ነሽ ጥፋተኛዋ፣ አንቺ ለምን ከሱ ጋር ትሰሪያለሽ? እስቲ እሱ ይቅርታ ብሎ ለሩታ ይመጣና ደግሞ ከሰዓት ከፍቅር ጋር ቪዲዮ ይሰራል ማለት ነው። ያ ነገር ደግሞ ሩታን አላስደሰታትም። ምክንያቱም አንድ ሰው እኮ ይቅርታ ከዚህ በኋላ አይለመደኝም ብሎ ሲል ያን ነገር ድጋሜ ላለማድረግ ነው አደለ? አብርሽ ግን እዚህ ጋ ይመጣል። ሩታን ይቅርታ በቃ ከዚህ በኋላ አላስቀይምሽም ብሎ ከጨረሰ ከታረቀ በኋላ ሄዶ ደግሞ ከፍቅር ጋር ቪዲዮ ይለቃል። እሱ ነገር ደግሞ ሩታን አላስደሰታትም ማለት ነው። ለዛ ነው ጸባቸውም እየተካረረ እዚህ ድረስ እየደረሰው። እና አሁን ላይ ፍቅር ምንድን ነው ያለችው? እኔ እንደሷ እልህ ቢሆን ብዙ ርቀት ይሄድ ነበረ። እሷን ለማናደድ ምንም ማድረግ እችል ነበር፣ ነገር ግን እኔ እንደዚህ አይነት ነገር ውስጥ መግባት አልፈልግም ብላለች። እውነቷ ነው። እኔ በተለይ በትናንት በተፈጠረው ነገር እኔ ፍቅርን ትክክል ናት ብዬ ነው የማስበው። ምክንያቱም ለምሳሌ አብርሽና ፍቅር በጣም ፍቅር ቢሆኑ ማለት ነው ስለ ሌላ ሰው አይመለከታቸውም። ስለ ጎረቤት፣ ስለ ጓደኛ፣ ስለ audience እነሱ ከተዋደዱ ማናችንም አያገባንም። ነገር ግን ምንድን ነው እሱም ብላ ስንት ነገር ብላ ከዚህ በኋላ እንዳትጎዳኝ እኔ ከዚህ በኋላ አስጠንቅቀዋለች። ይህም ደግሞ ያስጠነቀቀችው በቪዲዮ ላይ ነው። ቪዲዮ ራሱ አለ በራሷ ቻናል ማለት ነው። ያኔ ይህንን አብሮ መስራት ሲጀምሩ የሆነ ፍርሃት ይሰማኛል፣ የሆነ ሳለ እንደ ልማድ ትተኸኝ እንዳትሄድ ድጋሜ ልትጎዳኝ አልፈልግም ምናምን ነገር ስትለው እሱ በፍጹም ይሄ ነገር አሳስቦሽ ያውቃል እንዴ? ይሄ ነገር መቼም እንዲያሳስብሽ አልፈልግም ሲላት ነበረ ማለት ነው። ነገር ግን ይሄው እንግዲህ ያ ገብቷችኋል። ሌላ ሰው እንኳን ይሄ ልጅ ይቅርባችሁ ምናምን የምትባሉ የሌላን ሰው ምን አገባኝ life ኤን እኖራለሁ ትላላችሁ። ግን ራሱ ሁሉን ነገር የተዋችሁለት ልጅ ሁሉን ነገር ቤተሰብን ምንን ምንን ሁሉን ነገር የተዋችሁት ሰው እናንተን protect ካላደረገ ከዛ ሰው ጋር ምንም እንትን የላችሁም። ገብቷችኋል። በትንሹ ነገር እንደዚህ ከአብሯችሁ ካልሆነ ሌላ ከባድ ነገር ቢመጣማ አስቡ፣ ትቷችሁ ነው የሚሄደው ማለት ነው። እና ትንሽ ቅራኔ የከተታት ፍቅርን ይሄ ነው። በነገራችን ላይ ሁሉም ሰው ነው በትናንትናው ቪዲዮ እየተበሳጨው ማለት ነው። ምክንያቱም እንግዲህ ፍቅር ምንም ሳታጠፋ ራሱ ነይ ከሰው ጋር ላስተዋውቅሽ ብሎ ላስመክርሽ ነው ማለት ላስመክርሽ ሳይሆን በቃ ልትመክርሽ ትፈልጋለች ብሎ ካልፈለገቻት ልጅ ጋር አገናኛት። ማገናኘት ብቻ አይደለም ትቶ ሄደ። ትቶ መሄድ ብቻ አይደለም ሲጣሉ በሰዓቱ ደርሶ ነበረ። ነገር ግን እንደዛ እያመነጫጨቀች ስትገፈትራት እሱ ለምን ገፈተርሻት እንኳን ብሎ አልተጣላም። ምክንያቱም ደግሞ ያልተጣላበትን ምክንያት ራሱ ሲናገር ራሱ ያናዳል መልሱ ማለት ነው። ምክንያቱም እኔና ሜሮን ከዚህ በፊት ተጣልተን በስንት መከራ ነው እየታረቅነው። ስለዚህ አሁን እሷን አስቀይሜ ድጋሚ ከእሷ ጋር መጣላት አልፈልግም ነው ያለው። ይሄ ማለት ደግሞ በቃ ከባድ ነው። እዚህ ጋር ይሄ እንደ ቀላል ነገር ልታወጣ አይገባም። ምክንያቱም ባል የምትሉ ወይ ፍቅረኛ የምትሉ ሰዎች ከሁሉ ነገር ሊጠብቃችሁ ግዴታ ነው። ይሄ ማለት ነው ግዴታው ነው ማለት እንዴ ግድ እኮ ነው። ሲጀመር አንድ ሰው ከእናትና ከአባቱ ያችን ልጅ ወስደህ በአንተ ስር እስካለች ድረስ ልክ እንደ አባት እንደ ታላቅ ወንድም ነው ልትንከባከባት። የእሷ ችግር ችግርህ ሊሆን የሚገባው፣ የእሷ የሚያሳስባት ነገር በሙሉ ሀሳብህ ሊሆን ግድ ነው ይሄ ማለት ነው። እና አንተ ግን ገና ለገና ሜሮንን ስለምትፈራት ወይም እሷ ኃይለኛ ስለሆነች እና ከሩታ ጋር best ስለሆነች የሩታ እህት ነኝ ብላ ስለምትል አንተ ሜሮንን ላለማስቀየም ፍቅርን አስቀየምካት። ለዛ እሷ ደግሞ ዛሬ ይበቃኛል ከአንተ ጋር ያለኝ ነገር አለች ማለት ነው። እና በእርግጥ አልጠበቅከውም፣ ምክንያቱም እንደምትወድ ስለምታውቅ ፍቅር አልፈልግም የምትል መቼም አልመሰለህም ነበረ ማለት ነው። ነገር ግን በቃ ሰው እኮ ይዋደዳል ማለት አብሮ ይኖራል ማለት አይደለም። ፍቅር ሌላ ነው፣ አብሮ መቀጠል ሌላ ነው። አንዳንድ ሰው አጋጥሟችሁ ያውቃል? ሁሉን ነገር ወዳችሁለት ግን በጣም እኮ ነው የምወድህ ይሄን ሰው ግን በቃ ከዚህ ጋር ግን ትዳር አልፈልግም የሚል ሰው አለ። ገብቷችኋል አይደለ? ምክንያቱም ሰላምና ፍቅር የተለያዩ ነገሮች ናቸው። ሰው ልትወዱ ትችላላችሁ ከነ ችግሩ፣ ነገር ግን ወደ ህይወታችሁ ስታስገቡ ብዙ የጎደለው ነገር ካለ ያን ነገር የምትችሉበት አቅም አይኖርም። ስለዚህ ያላችሁ አማራጭ እየወደዳችሁ ትለያያላችሁ በቃ። ስለዚህ ያ እኔ ደግሞ አብራችሁ የምትኖሩ መስሎን እኔ ብቻ ሳይሆን ብዙ audience በቃ ታርቀዋል፣ የበፊቱ ጓደኛው ስለሆነች ምናምን የልጅነት ስለሆነ በደንብ ይተዋወቃሉ ምናምን ሲባል ነበረ። ነገር ግን አንተ እንዳልከው አቋም የለህም ማለት ነው። ፍቅርን አስቀይመሃታል። ፍቅርም ደግሞ የውሳኔ ሰው እንደሆነች አሳይታለች በተራዋ ማለት ነው። ገብቷቸዋል። ስለዚህ እዚህ ጋር ይበቃል ብለዋለች ማለት ነው። እንኳንም አልሸው። ምክንያቱም እስኪ ያስቡት እውነት የማይወዳችሁ የማይንከባከባችሁ ከሆነ ምናልባት ደግሞ ድሮ የምታውቁት ሰው አሁን ያ ሰው ነው ማለት አይደለም። በነገራችን ላይ እኛ ሰዎች የሆነ ነገር ሲኖረን እና ሳይኖረን አንድ አይደለንም። ለምን እንደሆነ አላውቅም። ማለት ማግኘት ጥሩ ነው፣ መለወጥ ጥሩ ሆኖ ሳለ ድሮ ያስቀመጣችሁትን ሰው ግን አሁን ታውቁታላችሁ ማለት አይደለም። ሲጀመር ለምሳሌ እናንተ ታች class እያላችሁ የነበረ የሴትም ሆነ የወንድ ጓደኛ እንደዚህ በጣም best የምትሉት ሁሉን ጸባውን የምታውቁት ከስንት ዓመት በኋላ ድጋሜ ስታገኙት እንደዛ እንዳትጠብቁት። ምክንያቱም ከእናንተ ከተለየ ወዲህ አንደኛ እድሜ በራሱ የሆነ ጸባይ እንድታመጡ ያደርጋቸዋል፣ ወይ አስተዋይ ያደርገዋል። አንዳንድ ሰው የበለጠ በጣም አስተዋይ ምናምን ያደርገዋል። አንዳንድ ሰው ደግሞ በፊት በጣም አውቀዋለሁ የምትሉት ሰዎች በጣም የማታውቁት ሆኖ ታገኙታላችሁ። ስለዛ ያ ምናልባት ያኔ አዲስ በነበሩበት ሰዓት እሱም ሚዲያ ላይ ሳይመጣ እሷም ሚዲያ ላይ ሳትመጣ ብዙ ምርጥ ምርጥ ጊዜ አሳልፈው ሊሆን ይችላል። አሁን ግን ብዙ በመሀላቸው ብዙ gap ስላለ የ3 ዓመት ነው የ4 ዓመት ልዩነት ነበረ እና አሁን ድጋሚ ሲገናኙ በቃ እንጃ እንደ በፊቱ መሆን ያስቸገራቸው ነው የሚመስለኝ። አላቅም ለምን እንደሆነ። ምክንያቱም ሰው የምትዋደዱ ከሆነ ለምን ትለያያላችሁ? ሲቀጥል ያው ለስራ ካልሆነ በስተቀረ እንዴት ነው እዛ ጋም ከሩታ ጋር peace ዮና እዚህ ጋም ልትሰራ የምችለው? ለማንኛውም የሚመቻቸው ግን ምንድን ነው ፍቅር ትክክለኛ ውሳኔ ነው የወሰነችው ብዬ ነው የማስበው። ገብታችኋል አይደል? ትክክለኛ ውሳኔ ነው መወሰን ያለባት። አሁን የሚያሳስበኝ ፉፉ ይቅርታ ብሏት ይመለሳል ላይመለስ የሚለው ነገር ደግሞ ይሄ ሌላ ታሪክ ነው። እርግጠኛ ነኝ ፉፉ ግን ሁሌ ተመለሽ ተመለሽ ነው እያለ ያለው እና አሁንም በእርግጥ አብራው የምትሰራ ልጅ አለች። ነገር ግን ከሷ ጋር normal የቪዲዮ ስራ ነው እንጂ የሚሰሩት ከሷ ጋር ምንም ነገር የላቸውም። ስለዛ ፉፉና ፍቅር ይታረቃሉ ብዬ ተስፋ አደርጋለሁ። ያ ማለት ደግሞ ፍቅር ከፉፉ ጋር ከታረቀች ሩታ ደግሞ ከአብርሽ ጋር ትታረቀና ምዕራፉ ይዘጋል ማለት ነው። እንደዛ ነው የማስበው። ለማንኛውም ግን አብርሽ አይደለም ፍቅርን የመሰለ ሰው አይደለም እንደ normal የምታውቃት ሰው ከሆነ ሰው ጋር ስትጣላ shame ከያዘ ያው ሁለቱን የምታውቋቸው ከሆነ shame ይዛል አይደለ? ለአንደኛው ጥፋተኛ ነው ምናምን ለማለት ነገር ግን ቢያንስ እኩል ማገላገል ጥሩ ነው ማለት ጥፋተኛው ሌላ ሰው ሆኖ ሳለ አንቺ እንደዚህ አታደርጊም እንዴ ብሎ ከመናገር በቃ አንቺም ታይ አንቺም ታይ ማለት ይቀላል ብዬ አስባለሁ። ለሌላ ጊዜ ይሄ ስህተት ብዬ የማስበው ይሄ ነው። የምር ትናንትና ሁሉን ሰው ነው ያናደድከው ማለት ነው። ይህን ለማየት ደግሞ comment ማንበብ ትችላለህ። ትናንት ባደረግከው ነገር ማንም ሰው ደስተኛ አልነበረም። ፍቅርን protect አላደረካትም። ስትመታ ስትገፈተር ምንም ነገር ብልሃ ስላላልካት ጭራሽ ደጋግፈህ በጸባይ ነው ሜሪን ካለ ከዛ ቦታ ዞር ያደረግካት እና ይሄ ነገር ትንሽ ፍቅርንም አስለቅሷታል። እና እንግዲህ ያው እሷም ያለችው የትናንትናው እንዳለ ሆኖ የትናንትናው ብቻ አይደለም ይሄን ውሳኔ እንድትወስን ያደረጋት እሱ ምንድን ነው፣ ያው ብዙ ሰው እየመጣ በቃ አንቺ ነሽ ጥፋተኛ እያለኝ ነው የምትለው። እውነት ለመናገር እሷ አይደለችም ጥፋተኛ። እንደውም እነሱ ተጣልተው አይደል እንዴ እሷ ለብቻዋ መስራት ስትጀምር ከነዳኒ ጋር ምናምን ማለት ነው ከነጽጌ ጋር ተለያይተው ቆይተው በስንተኛው ቀን ነው እንግዲህ ፍቅር ጋር በስልክ አወሩ ምናምን ተብለው ከፍቅር ጋር የወጡት በቪዲዮ እንጂ የተጣሉት በፍቅር ምክንያት አይደለም። አብርሽ ከሩታ ጋር ሲጣላ ከፍቅር ጋር ቪዲዮ መስራት ጀመረ እንጂ ፍቅር ከሩታ ጋር እየሰራ አይደለም። ናና ከኔ ጋር ስራ ብላ ያለችው ማለት ነው። እና እዚህ ጋር ማስተካከያ ይደረግበት ማለት ነው። ፍቅርዬን ጀግና፣ አንቺ ድሮም ኩሩ ነሽ ማለት ነው። የምር እኛ በአንቺ እንተማመናለች። ጀግና ሴት ነሽ የምር። እና ከዚህ በላይ ደግሞ እንጠብቅሻለን። ከዚህ የተሻለ ነገር ይገባሻል። ለማንኛውም ማለት ነው ሰው ልካቸውን ካላወቀ ዞር ማለት አይከፋም። እውነቴን ነው የምላችሁ። ማለት ሰው ይመስለዋል ለሆነ ቦታ ላይ ጊዜ ያባክን ይችላል። ግን በነቃችሁ ሰዓት እና ያ ቦታ ያላችሁበት የቆማችሁበት ቦታ ምቾት የማይሰማችሁ መስሎ ከታያችሁ በቃ ከዛ ዞር ማለት ግድ ነው ማለት ነው። ምክንያቱም አንድ ሰው ክብር ከሚሰጠን ቦታ ነው መገኘት ያለብን። ለእኛ ክብር ካላቸው ለእኛ በቃ እንጂ የማይመጥነን ወይም ደግሞ እኛ የማንፈልግበት ቦታ መቆየት አለብን ብዬ አላስብም። መቆየት አይደለም ደቂቃ መቆም ራሱ የለብንም። መገኘት ራሱ ከቻልን መገኘት የለብንም። ሳናቅ ከተገኘን ደግሞ ያን ቦታ በፍጥነት ትተን ነው ዞር ማለት ያለብን ማለት ነው። ስለዚህ ፍቅርም ይሄንን ያደረግሽው ይመችሽ ማለት ነው። ውሳኔሽን እኔ ተመችቶኛል እውነት። እንደውም እየጠበኩሽ ነበር ማለት ነው። ከትናንትናው ቪዲዮ ጀምሬ እየጠበኩሽ ነበረ። ያው እንግዲህ ብዙዎቻችን ፍቅርና አብርሽ አብረው እንዲሆኑ እንፈልግ ነበረ። ስናስበው ስናስበው ግን እኔ ሀሳቤን ቀይሬያለሁ። ምክንያቱም አብርሽም ከሩታ ጋር ያለው ነገር ቆርጦ አልቆረጠለትም። ይኸው አሁን እቤት ነው ያለችው። ሲጀመር ደግሞ ነይ እንታረቅ እያለ ብዙ ብዙ እቤት እየሄደ ራሱ ለምኗታል፣ አስለምኗታል። እንደዛ አልፈልግህም ዞር በል እያለችው ራሱ ብዙ ጊዜ ጊዜውን አጥፍቶ ፈልጉልኝ አምጡልኝ እያለ ሲል የነበረው ከሩታ ጋር ነው ማለት ነው። ስለዚህ ፍቅርን የፈለጋት ለቪዲዮ ነው። ምክንያቱም ቪዲዮን ፍቅርን በራሷ ታውቃላችሁ ብዙ audience አላት። በእርግጥ እሱ ይበልጣታል፣ ነገር ግን እሷም ብዙ audience አላት፣ ለራሷ አታንስም። ለማንኛውም ስራ አብሮ መስራታቸው ጥሩ ሆኖ ሳለ ቻናላቸውን ማሳደጋቸው ጥሩ ሆኖ ሳለ ይሄ ነገር ግን ያው ትንሽ አበሳጭቷታል ማለት ነው። እንግዲህ ሲለያዩ ራሱ የህንድ actor በሉትና አብርሽ በጣም የተከፋ ያዘነ ነው የሚመስለው። አልፈልግም ከአንተ ጋር ከዚህ በኋላ ቪዲዮ አልሰራም ስትለው ሀረካቱን አይታችሁልኛል። የምር አሳዘነኝ ግን ያው ቢሆንም ግን ከዚህ በኋላ ጓደኝነታችን ይቀጥላል። በስልክ ማውራት እንችላለን። አንዳንድ ነገር ስፈልግህ ላገኝህ እችላለሁ። አንተም በፈለከኝ ሰዓት አብሬ ከጎንህ አለው ብለዋለች። እንግዲህ ማለት ያው ከዚህ በኋላ ፍቅረኛሞች አይሆኑም፣ best ጓደኞች ሆነው ይቀጥላሉ ማለት ነው። እኔ ግን በነገራችን ላይ የ best ጓደኛ የሚለው ራሱ ማለት ብዙ ሰው አከራካሪ ነው። እኔ ግን አልስማማበትም። ማለት አንድ የሚዋደዱ ሰዎች የነበሩ ሰዎች best ጓደኛ ሆነው መቀጠል የሚችሉት? እና ዞሮ ግን ለማንኛውም እኔ እናንተ sisterly brotherly አብረን መቀጠል እንችላለን ብለዋለች ማለት ነው። እንግዲህ የሚመቻችሁ እናንተ ካላችሁ ምን ማድረግ ይቻላል? ለማንኛውም አብርሽና ሩታ እንደሚታረቁ ያው ተስፋ አለኝ ማለት ነው። ምክንያቱም ከፍቅር ጋር ካልሆነ የሚሆነው ከሩታ ጋር ነው ማለት ነው። የሩታ ደጋፊዎች እንኳን ደስ አላችሁ፣ ሰምታችኋል። ለሰርጉ ተዘጋጁ። ለማንኛውም እንግዲህ ይህን ይመስል ነበረ። ስለዚህ ከዚህ በኋላ አብርሽና ፍቅርን ከዚህ በኋላ በቪዲዮ ልናያቸውም ላናያቸውም እንችላለን ማለት ነው። ምናልባት ለስራ ሊገናኙ ይችላሉ ለቪዲዮ ምናምን ነገር እንጂ እንደ ፍቅረኛ የሚያደርጉት act ምናምን ነገር አይኖርም ማለት ነው። ግን ያው በቃ ፍቅርም ተታርቃ አብርሽም ተታርቀው ከሩታ፣ ፍቅርም ከፉፉ ጋር ሆናችሁ ጀማኦ እንዳለ በአንድ ላይ ቢሰሩ በጣም ነው ደስ የሚለን ማለት ነው። ምክንያቱም ብዙ ጊዜ እንደዚህ አይነት ቦታ ተገኝታችሁ ሰርታችሁ አታውቁም እና እንደዛ ብትሰሩ አሪፍ ነው ማለት ነው። ለማንኛውም ይመቻችሁ እና ቀጣይ ደግሞ ፍቅር ከፉፉ ጋር ተታርቃ የምናይ ይመስለኛል ማለት ነው። ምንም ማድረግ አይቻልም። እንግዲህ እነሱ ከወሰኑ ይመቻችሁ ነው፣ ካልወሰኑም እኛ ባልነው አለ። በነገራችን ላይ ግን ምንድን ነው ሰው የራሱን አስተያየት ይሰጣል። ከከሌ ጋር ቢሆን ከከሌ ጋር ቢሆን ብሎ ብዙ ሰው የራሱን አስተያየት ይሰጣል። እነሱ ደግሞ የሚመቻቸውን እነሱ ያውቃሉ ማለት ነው። ስለዚህ ፍቅር ውሳኔዋን ወስናለች። በቃ እፈልገዋለሁ ያለችውን ውሳኔ ከወሰነች እኛ ከባለቤቱ በላይ አሳቢ አይደለም። ስለዚህ እኛ የፍቅር አድናቂዎች ፍቅር የምትወደውን ነገር መደገፍ ነው ያለብን ማለት ነው። ምንም ማድረግ አይቻልም። ምክንያቱም ካልፈለገች አልፈልግም ነው፣ ከተመቻት ደግሞ ተመቸኝ ትላለች ማለት ነው። እና የዛሬ ቪዲዮ ይህን ይመስል ነበረ። Like፣ share እያደረጋችሁ ቤተሰብ ሆኖ ሀሳብ ካላችሁ comment ላይ አስቀምጡልኝ። ቻው።